ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እና አላህ Subhanahu Wa Ta'ala ስለ እርሱ ምንነትና ማንነት በስራ ውጤቱ ወይም በፍጥረታት አይነቱ እንድንገመግምና ግንዛቤያችንን እንድናሳድግ ይጠቁመናል ማለት ነው። መጀመሪያ በጥቅሉ ሰባት ሰማያትና ምድር በውስጥና በዙሪያቸው ያሉ ፍጥረታቶችን ቆም ብላችሁ ብታስቡና ብታስተውሉ ስለኔ እኮ በቀላሉ ይጠቁሙና ያስተዋውቋችሁ ነበር ይላል። ሰባቱ ሰማያት እንግዲህ ስፋታቸው፣ በመካከላቸው ደግሞ ያሉ የፍጥረታት አይነት ለምሳሌ ከምድር እስከ ሰማይ ባለው የተለያዩ አየር፣ ዳመና፣ ዝናብ፣ ከዋክብት፣ የተለያዩ የፍጥረታት አይነቶች ሁሉ በተለያየ መልኩ ተሰይመው ይታያሉ። እነዚህን ሁሉ ማን ያዘጋጃቸው በዚህ መልክ የሰራቸው ከተባለ ኻሊቀ ሰማዋት ወልአርድ ተማለት በስተቀር ሌላ መልስ የለም ማለት ነው። ወደ ምድርም ስንመጣ አንድ ምድር ናት፣ ግን በላዋ ላይ የተሸከመቻቸው ሚስጥር እልቆ መሳፍርት የሌላቸው ናቸው። ጋራ፣ ተራራ፣ ወንዝ፣ ሸንተረር፣ ባህር፣ በዛው ላይ ደግሞ ማዕድናት፣ የአዝሪት፣ የአትክልት አይነቶች፣ የእንስሳት፣ የነፍሳት ጎሳዎች ስፍር ቁጥር የሌላቸውን ነገሮች ነው ተሸክማ ያለችው። ይሄ ሁሉ ነገር ደግሞ ለሰው ልጆች ጠቃሚ ነው እያንዳንዱ ማለት ነው። ስለዚህ እኛን ፈጥሮ ይሄን ሁሉ ነገር ጠቃሚ የሆነን ነገር ሁሉ በየብስ በባህር የፈጠረውና ያዘጋጀው ማን ነው ብለህ ብትጠይቅ አጎቴ ወይስ አባቴ ልትል ትችላለህ? አላህ ነው Subhanahu Wa Ta'ala ኸለቀ ለኩም ማ ፊል አርድ ጀሚዓን እንዳለው ማለት ነው። ስለዚህ ይሄን ሁሉ እያረጋችሁና በዚህ ሁሉ ጸጋዬ እየተጠቀማችሁ እኔን ትክዳላችሁ ወይስ ሌሎቹን በእኔ ታጋራላችሁ? እስቲ ትንሽ አእምሯችሁን ተጠቀሙና አስተውሉ ይላል ማለት ነው። እና ወእክትላፊ ሌሊ ወነሃር፣ ሌላው ደግሞ በጣም ጉልህ የሆነው ማንም ሰው አላየውም አላውቀውም ሊል የማይችለው የሌትና የቀን መፈራረቅ ክፍለ ጊዜ ግማሹ ብርሃናማ ሌላው ጨለማማ ሆኖ እስበርሱ ሲገለባበጥና ሲሽከረከር ሲተካካ ሲወራረስ ታያለህ። ይህን ማን ነው የሚያደርገው? ሌቱን የሚያነጋው ቀኑን የሚያስመሸው ማን ነው ብለህ እስቲ አስብ ትንሽ ይላል አላህ Subhanahu Wa Ta'ala። በእነዚህ ሁሉ ነገሮች እኮ ለአያት ለጌታ መኖርና ለፍጹም ብቸኛ አምላክ ለመሆኑ ወሳኝና ተጨባጭ የሆኑ መረጃዎች አሉ በእነዚህ ሁሉ ዙሪያ ይላል። መረጃነቱ ለማን ነው የሚያገለግለው ግን? ሊኡሊል አልባብ ሊኡሊል ቁሉብ ነይራ፣ ብሩህ አእምሮ ላላቸው ሰዎች፣ አእምሯቸውን ላላደነዘዙና በቁማቸው ላልሞቱ ሰዎች፣ አቅል ያለው ሰው ሁሉ ይሄን ነገር አስተውሎ ይሄን ሁሉ የፈጠረ ጌታ ነው የዓለም ብቸኛ ጌታ መሆን የሚገባው፣ ከዛ ውጭ ያለውማ ምን አገልግሎ ነው ማመልከው ሊል ያስችለው ነበር። ግን አቅል እያላቸው እንደሌለ የደነዘዙት ይሄ ሁሉ ነገር ቢታያቸውም ቢነገራቸውም አይሰማቸውም ማለት ነው። ለምን? አእምሯቸውን ተጥቅም ውጭ አድርገዋልና። አለዚነ የዝኩሩነ አላህ፣ እነዚህ ኡሉል አልባብ የሚባሉት የትክክለኛ አእምሮ ባለቤት የተባሉትን አላህ Subhanahu Wa Ta'ala ለየት ያለ እድል ያላቸው መሆኑን ለማሳወቅ ይገልጻቸዋል ማለት ነው። እንግዲህ ሰው አቅል አለው በመሰረቱ ማንኛውም ሰው ልብ የሚባለው ነገር አለ። ግን የብዙዎቹ ልብ ከእንስሳ ልብ የተሻለ አይደለም ማለት ነው። ኢንሁም ኢላ ከልአንዓም በል ሁም አضሉ ሰቢላ ይላል። ፍሬው እንግዲህ አንድ ነው ልብ። ያንንም የካፊሩንም ብትከፍተው የሙናፊቁም የሙስሊሙም ያ ፍሬው ምንም አይለያይም። ግን በውስጡ ያለው ችሎታና ግንዛቤ ይለያያል ማለት ነው። እንግዲህ ጧፉ የጠፋበት ፋኑስ ማለት ነው። ክቡ አለ፣ ውስጡ ግን ቀፎ ብቻ ነው፣ ምንም የለውም። የሙእሚኖቹ ግን ኡሉል አልባብ ፍሬ ያላት በውስጧ የምትበራው ዋና አስኳሏ እንደተጠበቀች ናት ማለት ነው። እነዚህ እንግዲህ አላህ Subhanahu Wa Ta'ala በዚህ በቅንነታቸው የተለያዩ ባህሪያትን ሰጥቷቸዋል። አቅላቸው ጤናማ መሆኑና መመዘን የሚችል መሆኑን የሚያመለክት ባህሪያት በላያቸው ላይ ጎልቶ ይታያል ማለት ነው። ለምሳሌ አለዚነ የዝኩሩነ አላህ አለ። እነዚህ ጤናማ አእምሮ ያላቸው ሰዎች ጌታቸውን ለአንድ አፍታም ሊረሱት አይችሉም። ሁል ጊዜ ጌታቸውን የሚያወሱና የሚያወድሱ ናቸው ማለት ነው። በግዴታ ደረጃም ይሁን በእስትህባብ ደረጃ ማለት ነው። ሙእሚን የሆነ ሰው ሁል ጊዜ ጌታን አይረሳም። በተቻለ መጠን ሸዋቂል እንኳን ቢበዛበት ትንሽ ቆይቶ ጌታን የሚያስታውስበት ጊዜ ሩቅ አይደለም ማለት ነው። አንደኛ በዋጅባት የመደበባቸው ዒባዳዎች አሉ። ለምሳሌ አምስት ወቅት ሶላት አለ። ሙእሚን የሆነ ሰው አምስት ወቅት ሶላትን በቀን ጠብቆ ይሰግዳል፣ አይዘነጋውም። የፈለገው ስራ ቢበዛበት ያቺ ነገር ጌታው ጋር የሚገናኝባት ስለሆነች አቅሉ አይፈቅድለትም። እና አሁን ስራ በዝቶብኛል ተጨናንቄያለሁኝ ቀስ ብዬ ሰግደዋለሁ አይልም። ጃሂል የማያውቅ ካልሆነ በስተቀር የጌታ ግዴታ መሆኑን አውቆ ስግደቱን ይሰግዳል። በዛውም ላይ ደግሞ በግዴታ ደረጃ የሆነውን ብቻ ሳይሆን ዚክረላህ ያደርጋል። ሶላቱን ሰግዶ ሲያበቃ ሱብሃንአላህ ወልሐምዱሊላህ ወላሁ አክበር ይላል። ሙዓውዘተይን አየተል ኩርሲ ይቀራል። እነዚህ ሁሉ ስንቁ ናቸው ማለት ነው። አእምሮ ራሱ ይሄን ነገር እንደ ምግብ ይናፍቀዋል፣ ሊያቋርጥ አይፈልግም ማለት ነው። ከዚያም እንደገና በሙዓመላ ውስጥ ሲሄድ አንድ ሐራም የሆነ ነገር ካጋጠመው ትዝ ይለዋል። ይሄ ነገር ጥቅም ያለው እንኳን ቢሆን ብዙ ትርፍ የሚያመጣ ቢሆን አላህ ግን ከልክሏል፣ ሪባ ነው ይልና ይተወዋል ጌታውን አስታውሶ ማለት ነው። ውሸት ማታለል ምናምን ከመጣ በዚህ ነገር ብዙ ጥቅም አገኛለሁ ካለ በኋላ ግን አላህ ምን ይለኛል ይልና ወዳውኑ ሐሳቡን ይቀይራል ማለት ነው። በጥቅምም ነገር አይደለልም አይታለልም። ለምን ይቺ ጥቅም ዛሬ እንደ ጤዛ ጠብ ብላ የምታልፍ ናት፣ ነገ ግን መዘዟ ከባድ ነው፣ ጀሃነም ነው የምታወርደኝ ይልና ጌታውን ያስታውሳል በማንኛውም መልኩ ማለት ነው። ቅያመን ወቁዑደን ባሉበት ሁኔታ ቁመውም ቢሆን ተቀምጠው ወአላ ጁኑቢሂም በጎናቸውም ተጋድመው ጌታቸውን ሊረሱ አይችሉም። ኡሉል አልባብ ከሆኑ በማንኛውም መልኩ ጌታን ያወሳሉ ያወድሳሉ ይላል። እና በፈርድ ሶላትም ዕምራን ኢብኑ ሁሰይን የተባሉ ሱሐቢ እንዳወሩት ህመም አለብኝ እኔ መስገድ በጣም ይከብደኛል፣ ጎንበስ ቀና በምልበት ጊዜ እንደ ባሱር ያለ በሽታ ነበረበት፣ ምን ይሻለኛል ሲላቸው ሶሊ ቃኢመን ፈኢን ለም ተስተጢዕ ፈቃዒደን ፈኢን ለም ተስተጢዕ ፈዐላ ጀንብ አሉ። ይሄን አያት በመጥቀስ ማለት ነው። አንተ በምትችለው መጠን ጌታህን ያው መገዛት አለብህ። ቁመህ መስገድ ከቻልክ እያመመህም እንደምንም ብለህ ቁመህ መስገድ አለብህ። ታልቻልክ ደግሞ ቁጭ ብለህ ትሰግዳለህ። ካልቻልክ ደግሞ ተጋድመህም ቢሆን በተቻለ መልኩ በማንኛውም ቦታና ሁኔታ የጌታን ዚክር መርሳት የለምና ይላሉ ማለት ነው። እና ዚክር ሲባል ደግሞ የቀልብ ዚክር አለ፣ የምላስም ዚክር አለ፣ የአመል የተግባርም ዚክር አለ። ሁሉንም በየአቅጣጫው ማለት ነው። በምላስህም ጌታን ማውሳት በሚገባ ቦታና ሁኔታ ሱብሃንአላህ ወልሐምዱሊላህ ላ ኢላሃ ኢለላህ አላሁ አክበር እያልክ ታወድሰዋለህ። በቃልም በተግባርም ደግሞ ጌታ ያዘዘህን በመስራት የከለከለህን በመተው የመከረህን በመቀበል ታስታውሰዋለህ ማለት ነው። እንዲሁም በተግባር ኸይር አላህ የወደደውን ነገር ሁሉ በመስራት የሚጠላውን ነገር ሁሉ በመተው በዚህ መልክ ጌታቸውን የሚያወሱ ናቸው። የዚህ አይነት ባህሪ ያለበት ሰው ኡሉል አልባብ በሚለው part ውስጥ ነው ያለው ማለት ነው። ወየተፈከሩነ ፊ ኸልቂ السماوات والارض እንደገና ደግሞ አእምሯቸው ጤናማ ስለሆነ ሁል ጊዜ ዓለምን እንዲሁ በተለምዶ እንደ ተራ ነገር ሊያልፉት አይፈልጉም። እንግዳውሳ በሰማያትና በምድር ፍጥረታት ስነ ፍጥረታት እንዴት እንደተፈጠረ ያስተውላሉ። ጌታቸውን ስለሚያስገነዝባቸው ይህንን ሰማይ የሚያህል አንድ አይሉ ሰባት ሰማያት ምንም አይነት አንድ ክር የሚያህል ማንጠልጠያ ተላይ ሳይኖር ከታች ሳር የሚያህል እንኳን መደገፊያ ሳይኖር የሁሉ ግዝፈት ያለውን ፍጡር እንዴት ብቻውን በህዋ ላይ እንዲቆም አደረገው? ምን ያህል ጥበበኛ ምን ያህል ኃይለኛ ጌታ ነው እያሉ ጌታቸውን ለማወቅ የሰማያትና የምድርን አፈጣጠር ሁልጊዜ ያስተውላሉ ይላል ማለት ነው። ረበና ማ ኸለቅተ ሀዛ ባጢላ እና ይሄን ካስተዋሉ በኋላ የአላህን ዐዘማ ክብርና ግርማ በመገንዘባቸው ጌታችን ሆይ ይሄን ሁሉ ነገር እኮ በከንቱ አይደለም የፈጠርከው፣ ለትልቅ ቁም ነገር ነው የፈጠርከው። ይሄን ሁሉ ፈጥረህ እኛን ደግሞ በውስጡ በማስገኘትህ በዚህ አንተን እየተገነዘብንና እያስተዋስ አንተን እንድንገዛልህ ብለህ እንጂ ለጨዋታ ለቀልድ አይደለም የፈጠርከው እያሉ ጌታቸውን ያወድሳሉ። ሱብሃነክ እና የፈጠርከው ነገር ያለ አላማ እንዲሁ ለጨዋታና ለዛዛታ የተፈጠረ ከመሆን የጠራህ ነህ ይሉታል። ፈቂና አዛበናር በመሆኑም እኛ ከተፈጠርነት አላማ አፈንግጠን አንተ ቁጣና ቅጣት ላይ እንዳንወድቅ ተእሳት ቅጣት ጠብቀን እያሉ ጌታቸውን የሚማጸኑ ናቸው ይላል ማለት ነው። የዚህ አይነት ስሜት ያለበት ሰው እንግዲህ ተኡሉል አልባብ ይቆጠራል። አላህ ደግሞ ይሄንን አይነት አስተሳሰብ እስከሰጠው ድረስ ሙወፈቅ እድለኛ ነው ማለት ነው። ረበና አሁንም ጌታችን ሆይ ይላሉ፣ ኢነከ መን ቱድኺል ናር አንተ እሳት እንዲገባ የፈረድክበት ሰው ለጀሃነም የመደብከው ፈቀድ አኽዘይተህ ያ ሰው በእርግጥ አዋረድከው ማለት ነው። ከሱ የበለጠ ወራዳ የለም። በዱንያ ላይ ማንኛውም ሰው የፈለገው ኪሳራና ጉዳት ቢደርስበት ውርደቱ የተወሰነ ጊዜ ነው። ትንሽ ጊዜ ቆይቶ ይሞታል፣ ይረሳል። ጀሃነም የተፈረደበት ሰው ግን ዘላለም ሁል ጊዜ ውርደቱ የማይቋረጥ ነው የሚሆነው ማለት ነው። ወማ ሊዛሊሚነ ሚን አንሳር፣ ለእንደዛ አይነቶቹ ግፈኞችና በደለኞች ከዛ ካንተ ቁጣትና ቅጣት የሚገላግላቸውና የሚረዳቸው የለምና ከነዛ ድለቢሶች እንዳትመድበን እባክህ ከሳት ቅጣት አርቀንና ጠብቀን እያሉ ከወዲሁ ጌታቸውን የሚማጸኑ ጎበዞች ናቸው ይላል። ስለዚህ ሙእሚን የሆንክ ሁሉ የዚህ አይነት አስተሳሰብ ሊኖርህ ይገባል ነው። ረበና ጌታችን ሆይ ኢነና ሰሚዕና ሙናዲ ዩናዲ ሊልኢማን፣ እኛ ወደ ጌታችሁ ፍቃድ ኑ ቶሎ እያለ የሚጣራ ተጣሪ ድምጽ ሰማን አሉ። እና እምነት ነውና የሚያድናችሁና የሚበጃችሁ የሰው ልጆች ሆይ ወደ ጌታችሁ እምነት ኑ ቶሎ እኔ የጌታ መልእክተኛ ነኝና የሚል ተጣሪ ድምጽ ስንሰማ አን አሚኑ ቢረቢኩም በጌታችሁ ማመን አለባችሁ ሲለን ፈአመና ጥሪውን ሰምተን አመን። ረበና ጌታችን ሆይ ያንተን ጥሪ በመልእክተኛ አንደበት በመስማታችን እኛም ደግሞ ፈጥነን ጥሪውን ተቀብለን አምነናልና ፈግፍር ለና ذኑበና በዚህ ምላሻችን አንተም ደግሞ ያለፈውን ሳናውቅ ያጠፋንና ያጓደልነውን ወንጀላችንን ሰርዝልን በኢማናችን ያው ተመጅነን እንለምንሃለን ማለት ነው። ምክንያቱም ያንተ ጥሪ ሲደርሰን አልለገምንም። ከዛ በፊት ግን ባለማወቅ ብዙ ጥፋትና ክፋት ፈጽመናል። አሁን ወደ አንተ ተመልሰናልና አንተም ከስተታችን ይቅር ብለህ ተመለስልን እያሉ ጌታቸውን ይማጸናሉ። ወከፊር አና ሰይአቲና እና ጥቅቅን ወንጀሎችም ሳይቀሩ ሰርዝልን፣ በማንኛውም ወንጀል እንዳትጠይቀን ማለታቸው ነው። የመጀመሪያው ذኑበና የሚለው ከባድ ወንጀሎችን ማለት ነው፣ ተኩፍር ተሽርክ ጀምሮ ከባይረ ذኑብ። ሰይአት የሚለው ደግሞ መለስተኛ ጥቅቅኖችም ወንጀሎች አላህ ሊቀጣ ከፈለገ በትንሿም ወንጀል ሊቀጣ ይችላል። ስለዚህ ትንሹንም ትልቁንም ወንጀል በሙሉ ጠቅልህ ማረን እያሉ ይማጸናሉ። ወተወፈና መዓል አብራር እና አንተ ከባረካቸውና ደጋጎች ካልካቸው ሰዎች ጋራ ጨምረህ ውሰደን ጧራ አድርገህ ማለት ነው። አብራር ማለት ከሲረል ኸይር ኸይራቸው የበዛ አላህ የወደዳቸውና የባረካቸው ሰዎች አሉ። ሁልጊዜ እድሜ ልካቸውን በኸይር ስራ ላይ የተጠመዱ ከነዛ አባል አድርገህ ውሰደን እንጂ በወንጀል እንደተጨማለቅን እንዳትወስደን አደራህን እያሉ ጌታቸውን ይማጸናሉ። አውቀዋልና ስለ ጌታቸው ማለት ነው። ረበና ጌታችን ሆይ ወአቲና ማ ወዐድተና ዐላ ሩሱሊከ እና መልእክተኞችን በመቀበልና በመከተላችን የሚገባንን ሽልማትም እንዳትነፍገን ይላሉ። የአላህ ረሱሎች ወደ ህዝቦች ተልከው ሲመጡ ነብያት የጌታ መልእክተኛ ነኝና ከዛሬ ጀምራችሁ እኔን ተቀበሉና ተከተሉ በላ ኢላሃ ኢለላህ መርሆ ተመሩ ብለው መግለጫ ሲሰጡ አላህ የወፈቃቸው እድለኞችና ቀናኤዎች ወዲያውኑ አይናቸውን ሳያሹ በቃ የአላህ መልእክተኛ ከመጣህልንማ እንቀበልሃለን፣ እንከተልሃለን፣ እንተባበራለን የሚል መልስ ይሰጣሉ ማለት ነው። ይህም መስጠታቸው እንግዲህ ትልቅ እርምጃ ነው የወሰዱት። እስከዛሬ የለመዱትና የወደዱትን የጃሂልያ ቅራቅንቦ አራግፈው ወርውረው ጥለው ዳዲሱ ህይወት እጅ መስጠታቸው ትልቅ እርምጃ ስለወሰዱ ይህንን እንግዲህ አቋም ለውጥ አድርገናልና ላንተ ስንል አንተ ደግሞ ያለፈውን ወንጀላችንን ሁሉ ጥሪዬን ተሰማችሁና ነብይን ተተባበራችሁማ ይቅር ብያችኋለሁ የሚል መልስ እንደምትሰጠን እንጠብቃለን ብለው ጠየቁት ማለት ነው። እና አላ ሩሱሊከ ማለት አለል ኢማኒ ወተዓውኒ ማዕ ሩሱሊከ እንደማለት ነው። በነብዮች አምነን እነሱ ጋራ በመተባበራችን ለሚገባንን ሽልማት ስጠን ይሉታል። ወይም አላ ሩሱሊከ ማለት በሌላኛው ትርጉም አላ አልሲነቲ ሩሱሊከ ማለት ነው። ያ ነብዮች በነብዮች አንደበት የታወጀውን የተውሂድ ጥሪ ተቀብለናልና በዛ አንፃር ደግሞ አንተም ለኛ ማድረግ የሚገባህን እንዳትነፍገን ብለው ይጠይቃሉ ማለት ነው። ወላ ቱኽዚና የውመል ቂያማ እና በቂያማ ቀን በትንሳኤ ዕለት በጥፋታችንና በክፋታችን ከሰህ እንዳታዋርደን። ኢነከ ላ ቱኽሊፉል ሚዓድ አንተ ተስፋ ቃልህን የማታጥፍ የሆንክ ጌታ ነህና የኔን ጥሪ የተቀበለና ነብዮችን የተከተለ ሁሉ አልጨክንበትም፣ እምረዋለሁ፣ መልካም ጸጋ ወረታ ከፍለዋለሁ ብለሃልና ያን ቃል ኪዳንህን እንደማትነፍገን ተስፋ እናረጋለንና አደራህን አታዋርደን። እኛ መቼም ሰዎች እንደመሆናችን የፈለገውን ያህል ብንጠነቀቅ አንተ ይቅርታ ላልክ በስተቀር የሚያስቀጣንና የሚያስወቅሰን ወንጀል እንደማይጠፋ እናውቃለን። ስለዚህ ትንሿንም ትልቋንም ጥፋት ደማምረህ እናንተ ለጥፋት ትፈለጋላችሁ እንዳትለን ዋናውን ጥሪህን እስከተቀበልንና ነብዮች ጋር እስከተባበርን ድረስ ጥፋታችንን ሸፋፍነህ በይቅርታ አልፈህ ለመልካም እድል እንድታበቃን እንጂ እንድታዋርደን አንጠብቅም እያሉ ጌታቸውን ይማጸናሉ ማለት ነው። ይህ ነው የሙእሚን ባህሪ ሊሆን የሚገባው። ሙእሚን የቻለውን ያህል የጌታውን ጥሪ ያከብራል፣ የነብዮችን ፈለግ ይከተላል አለይሂም ሰላቱ ወሰላም። ያንን ስላደረገ ደግሞ እኔ ማን አለብኝ ብሎ መኮፈስና መኩራራትም የለበትም። መፍራትና መስጋት አይቀርም ማለት ነው። ይሄን ሁሉ አድርጎ ጌታ ተተቀበለው ፍቃዲ ከሆነ ነው እንጂ የምትለው ይሄን ጀነት ለኛ ካላደረገ ለማን ሊያደርገው ይፈልጋል ማለት የለብህም፣ እንደ አንዳንዶቹ ጅሎች ማለት ነው። ለምን ጌታ ሊቀጣ ከፈለገ የሰው ልጅ የፈለገውን ያህል ቢጠነቀቅም ጥፋት አያጣም፣ በዛ ነገር ሊይዘው ይችላል ማለት ነው። ግን ዋና መስመሩን ተያዝኩኝ አንዳንድ ድክመትና ጉድለት ቢኖርብኝም አንተ ደጋግፈህ አሳልፈኝ ብትል ያምርብሃል። የምችለውን አድርገሃል፣ የተረፈውን እሱ ያሟላልሃል። ግን ምንም ሳሰራ ዝም ብለህ በስም ብቻ እኔ ምን አለብኝ ብትል ፈላ ያመኑ መክረላህ ኢላ القوم الخاسرون ይላል ማለት ነው። እና ይህንን አይነት እንግዲህ ጥሪ ለጌታቸው አቤቱታቸውን አሽጎደጎዱ። የጌታቸውን ጥሪ ተቀብለዋል፣ ነብዮችን ተከትለዋል፣ ተባብረዋል። ከዛ ደግሞ በተረፈ የሚችሉትን ሁሉ ሰርተዋል፣ የተከለከሉትን ተከልክለዋል። ያን ሁሉ አድርገው ደግሞ ማን አለብን ብለው አልተዝናኑም፣ ፈርተዋል፣ ሰግተዋልና ጌታቸውን አደራ እኛ የምንችለውን ከሞላ ጎደል ለማድረግ ሞክረናል፣ ግን በተረፈ አንተ ሙላበት፣ አንተ አስተካክለው፣ በጥፋታችን ትንሿንም ትልቋንም አንደማምረህ እንዳትጠይቀንና ተወዳጆች ካምፕ እንዳታባረረን ለቅጣት እንዳታጋልጠን በማለት ጌታቸውን የሚለምኑ ሆነው ታገኛቸዋለህ። እነዚህ ናቸው ለታላቅ እድል የታጩትና ማንኛውም ሰው የነዚህን ሰዎች ፈለግ ሊከተል ይገባዋል ማለቱ ነው። ሰመንሃጁላህ እንግዲህ መመሪያውን ግልጽ ያደርግልሃል ማለት ነው። በምን መሄድ እንዳለብህ፣ እንደ ጌታ ጋራ በምን መልክ መወያየት እንዳለብህ፣ ሙዓመላ ምን መምሰል እንዳለበት ካሳየህ በኋላ ይሄንን መመሪያ በተከተልክ ቁጥር ከነሱ ትቀላቀላለህ ማለት ነው። ከዚህ ባፈነገጥክና ባጓደልክ ቁጥር ደግሞ በድክመት ልትጠየቅ ትችላለህ። በዚህ መልክ የሚጠይቁ ለማንኛውም ይህን አይነት ባህሪና አቋም ተላብሰው የዚህ አይነት አቤቱታና ጸሎት የሚያደርጉትን ሰዎች አላህ Subhanahu Wa Ta'ala ምን አይነት ምላሽ እንደሚሰጣቸው ቀጥሎ ይገልጣል። ፈስተጃበ ለሁም ረቡሁም ይላል። እነሱ በዚህ መልክ እስከቀረቡና ጌታቸውን ፈርተው እስከተማጸኑ ድረስ ጌታ ደግሞ አቤቱታቸውን ተቀበላቸው አለ። እንግዲህ አንተንም ነገ ይሄ ያካትታል። ልክ የነሱን ባህሪና ፈለግ ተተከተልክ ፈስተጃበ ለሁም የሚለው ለኔም ላንተም ሊመጣ ይችላል ማለት ነው። እና ፈለስተጂቡ ሊ ወሊኡሚኑ ቢሏል እና የኔን ጥሪ ተተቀበልክ እኔም እቀበልሃለሁኝ። ምክንያቱም አላህ የትናንቱንም ሆነ የዛሬውን የነገውን ሰው የስጋ ዝምድና የለውም። ሁሉም ልጁ ወይም አጎቱ ልጅ አይደለም። በአላህ ዘንድ የምትገናኘውና የምትቀራረበው በጧዓ ነው፣ በዒባዳ ተውሂድህን አጣርተህ በትክክል ጌታህን የምትገዛ ከሆንክ ለአቡበክር የሰጠውን ላንተ የማይሰጥበት ምክንያት የለም። ያ ታልሆነ ደግሞ በጥፋትህና በክፋትህ የማትወነጀልበት ምክንያት የለምና በመንገዱ የመጡትን ሁሉ እቀበላለሁኝ። إن الله يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل እንዳለው ትናንትና አጥፊና አክፊ ብትሆንም እንኳን አመላለሱን ካወክበት ጌታ ሁል ጊዜ በሩን ክፍት አድርጎ ነው በደስታ የሚቀበልህ ማለት ነው። إن الله يحب التوابين ويحب المتطهرين ወደሱ የሚመለሱትን እንደው ተወንጀል የሚጸዱትን ይወዳቸዋል። ስለዚህ በፈለከው ሰዓት ወደ ጌታ ከልብ ከተመለስክ በአግባቡ ከመጣህ ጌታ በር አይዘጋብህም። ፈስተጃበ ለሁም ረቡሁም ለእንዲህ አይነቶቹ ጸሎተኞች ጌታ ተገቢውን ምላሽ ሰጣቸው ይላል። ምን ሲል አኒ ላ ኡዲዑ አመለ አሚል ሚንኩም ሚን ዘከሪን አው ኡንሳ፣ እኔ ወትሮም ቢሆን እኮ ከናንተ ወንድም ሆነ ሴት መልካም የሰራ ሰው ከተገኘ የማንኛውንም የስራ ዋጋ የማጠፋ አይደለሁም አለ ነው። ሱብሃንአላህ። እንግዲህ በጾታም ደረጃ ቢሆን ሴት ነው ወንድ ነው ትንሽ ነው ትልቅ ነው ደሃ ነው ሀብታም ነው ጥቁር ነው ነጭ ነው የሚባል ነገር የለም።
የአላህ መመዘኛ አንድ ብቻ ናት። ተውሂድ ካለ ከልብህ ወደ ጌታ ከተመለስክ ሴትም ይሁን ወንድም ይሁን ማንም ሰው ይሁን የዛን የሰራተኛ ስራ ዋጋ አላሳጣውም፣ አልነፍገውም። እንኳን እንደዚህ ለምነኸኝና አደራ ብለኸኝ ወትሮውንስ በመስመሩ ላይ ከተገኘሁ የአገልጋዮቼን ወረታ መቼም አጠፋ ነኝ ይላል አላህ Subhanahu Wa Ta'ala። ሱብሃንአላህ። እንግዲህ እኛ ሁን ብለን ራሳችን ነው ወደ ጀሃነም የምንሄደው ማለት ነው። አላህ ሁሉን ነገር አመቻችቶልናል። ወደ ፈላህ ወደ ነጃህም እንዴት እንደምንሄድ በሩን ከፍቶ አቅጣጫውን አሳይቶ እንደዚህ አድርግ ብሎ ሁሉን ነገር አመቻችቷል። ይሄን ሁሉ አልሰማም ብሎ ጨፈላልቆ ነው ወደ ሰይጣን ተከትሎ የሚነጉደው የሰው ልጅ ማለት ነው። እና እንኳን በመስመሩ መጣችሁና እንዲህ ተጨንቃችሁ ጸልያችሁኝ ቀርቶ እኔ ወትሮውንስ ቢሆን የአገልጋዮቼን ወረታ መቻ ጠፋለሁኝና እስከሰራችሁና በመስመሩ ላይ እስካላችሁ አደራ ባታበዙና ባትጸልዩኝ እንኳን የአገልግሎታችሁን ወረታ አልነፍጋችሁም ይላል አላህ Subhanahu Wa Ta'ala። እንዳ በዛው ላይ ደግሞ ፈርቶ ተጨንቆ ዱዓ ካደረገ ደግሞ ዱዓ ራሱ ዒባዳ ነው፣ የበለጠ ይሆናል ውጤቱ ማለት ነው። ላ ኡዲዑ ዐመለ ዓሚል ሚንኩም፣ ከናንተ መካከል አንድ ሰራተኛ ስራው ጥቂትም ይሁን ትንሽም ይሁን የማንኛውንም የስራ ውጤት አላሳጣም፣ አላጠፋበትም። ሰው ከሆነ ትንሽ ስራ ከሆነች ይንቃታል፣ ይረሳታል። እና ለምሳሌ አንድ ግማሽ ሰዓት አገልግለህ ስራው አልተስማማኝም ብለህ ብትሄድ ደሞዝ ብትጠይቀው ይስቅብሃል። ምን ሰርተህ ነው አሁን የምትጠይቀው ነው የሚልህ ማለት ነው። 2 ሰዓት ሰርተህ ብለህ ብትሄድ ሂድ ተፈለክ ምንም የለህም ነው የሚልህ ማለት ነው። አላህ ግን ወላ ደቂቃ ለምን አትሆንም፣ ሰኮንድ ለምን አትሆንም፣ የሰራህት ስራ ዋጋ በጭራሽ አይነፍግህም። እና እንዲህ አይነት ጌታ ነውና በእኔ በኩልማ አይዟችሁ አትፍሩ፣ እንኳን አደራ ብላችሁ ይለምናችሁ ይቀርቶ የሰራችሁትን ስራ ሰራተኛ ወንድም ይሁን ሴትም ይሁን ማንም ይሁን ምን የማንኛውንም የስራ ወረታ እማልነፍግ ጌታ ነኝ ይላል አላህ Subhanahu Wa Ta'ala። ባዕዱኩም ሚን ባዕድን ከፊላችሁ ከከፊሉ የወጣ ነው። ያው እርስ በርሳችሁ የተራባችሁ ፍጡሮች ናችሁና አንዱ ካንዱ ተለይቶ በአድሎ አይታይም ማለቱ ነው። ይሄን ያለበት ምክንያቱ ኡሙ ሰለማ የተባሉት የነብዩ ባለቤት ታላቅ ታጋይ ሴት ነበሩ ረዲየላሁ ዐንሃ ወአርዳ። መጀመሪያ ግንባር ቀደም ከሰለሙት ናቸው። ሀበሻ ስደት ከሄዱት ናቸው። ከዛ ሄደው ባላቸው ሙቶባቸው ስንት መከራ አይተው ወደ መዲና ደግሞ ተመልሰው መጡ። በመጨረሻ ስለ ሂጅራ፣ ስለ ጂሃድ፣ ስለ ምን ፈዳኢል ቁርአን በተለያየ መልኩ ታጋዮችን ሲያወድስና ሲያመግስ በወንድ ስም ነው ብዙ ጊዜ የሚገልጠው። ያኔ ይከታተሉ ነበር። ኋላ ምን አሉ? እኔ ጌታችን ብዙ ጊዜ ኸይር በሚሰሩ ሰዎች ላይ ስለነሱ ተስፋ ቃል ሲናገር በወንዶች ስም ነው የምሰማው፣ እኛን ሴቶችን ረሳን ማለት ነው አሉ። ጎበዟ እኛ በእኛ ስም ለምንድን ነው የማይነገረው? ስናጠፋም በጥፋታችን ሴቶችም እንዳጥፍተዋል ተብሎ ይወቀስ፣ ስነ መልካም ስንሰራም ደግሞ እኛም ጀብዷችን ለምን አይነገርልንም? የወንድ ጥገኛ ለምን እንሆናለን አሉ። ያ አዩሃ الذين آمنوا ሲል እናንተም አላችሁበት ትሉናላችሁ በተፍሲር እንጂ ሴቶች ሙእሚናት የሚለውን ለምን አይናገርም አሉ። ጂሃድም ሂጅራም ሲነሳ እንደዛው ነው ሲል አላህ ለወዳጆች ተመልከት እውነት አለሽ አለ። ላ ኡዲዩ አመለ አሚል ሚንኩም ሚን ዘከሪን አው ኡንሳ፣ አልረሳኋችሁም ሴትም ሆነ ወንድ ሁላችሁም በዚህ ሂሳብ ውስጥ አላችሁበት አይዞሽ አላት ማለት ነው። ይሄ ነው እንግዲህ አላህ Subhanahu Wa Ta'ala የሁሉም ምክንያቱም ሰው በተፈጥሮ ሁል ጊዜ በልማዳችን ሲነገር በወንድ ስም ነው ብዙ ጊዜ የሚነገረው እና ሴቶችን ነጥሎ አይነግርም ሰው። እና ሴቶች በውስጥ ታዋቂነት አሉበት በሁሉም ነገር ላይ ማለት ነው። ዋጅባትም ተመጣ ሶላት ስገዱ ያ አዩሃ الذين آمنوا ቁሙ ሶሉ ከተባለ ወንዱም ሴቱም ነው። ግን ያ አዩሃል ሙእሚናትስ ብሎ ለምን አያዝም አሉ? ስማችን ለምን ይረሳል? ለምን አድሎ ይደረግብናል ሲሉ ሚን ዘከሪን አው ኡንሳ አሉ። እና ያው ታዋቂ ነው ባነጋገር የተለመደ ባህሉን ተከትሎ ነው እንጂ እየተነገረ ነው እንጂ አለበለዛ እኮ በሚባለው ነገር ሁሉ ሴቶችም ሆነ ወንዶች በስራ ዋጋቸው ከወንድ የሚለዩበት ምክንያት የለም። ባዕዱኩም ሚን ባዕድ አለ ለተእኪድ ከፊላችሁ የከፊሉ አካል እኮ ነው። ወንድ ያለ ሴት ሊኖር ይችላል፣ ሴት ያለ ወንድ ሊኖር ይችላል። እርባታው የሚቀጥለው ራሱ ሁለቱ ሲኖሩ ነው። እናትና አባት ሲኖር ነው ልጅ እየተወለደ ትውልድ የሚተካው ማለት ነው። ስለዚህ በዲንም ሆነ በዱንያ በግዴታም ሆነ በማንኛውም መልኩ ተጠያቂ የሰው ልጅ ሲባል ሴቱም ወንዱም ነው።
ሁላችሁም አንዱ ካንዱ የወጣችሁ አንዱ ተሌላው ተነጥሎ የማይታይ እስከሆነ ድረስ በሁላችሁም በኩል በተሰራው ስራ የአገልግሎት ወረታችሁን አልነፍጋችሁም ይላል። በመሆኑም ቃሏን ሳይቀር ለማስደሰት ማለት ነው። ፈለዲነ ሀጀሩ አሉ። እነዚያ ለዲናቸው ብለው አገራቸውን ወገናቸውን ትተው የተሰደዱና በበረሃ የተንከራተቱት ያው ሀበሻ የሄዳችሁት ማለት ነው። ወኡኽሪጁ ሚን ዲያሪሂም በጥላት ግፍ ከሀገራቸው ፈልሰው የተባረሩት፣ ወኡዙ ፊ ሰቢሊ የኔን መንገድ ለምን ተቀበላችሁና ተከተላችሁ ተብለው ሰቃይ መከራ የደረሰባቸው አለ። ወቃተሉ ጥላትን የተጋደሉና ወቁቲሉ የተገደሉትም መስዋዕት የከፈሉትም ለኡከፊረና አንሁም ሰይአቲሂም እነዚህን ሁሉ በዛ በደረሰባቸው ሰቆቃና መከራ አንፃር ወንጀላቸውን ሁሉ በሙሉ ሰርዝላቸዋለሁ። ከዛም ወለኡድኺለነሁም ከወንጀል ጭቅቅት አጸዳቸውና ከዛ በኋላ በእርግጥ አስገባቸዋለሁ ጀናት ተጅሪ ምን ታህቲሃ አልአንሃር ከስሮቿ የተለያዩ ጅረቶችና አስደሳች የሆኑ መጠጦች የሚሰራጩባት የሆነችው ዘላለማዊ ፍስሐና ደስታ የተሞላባት አትክልታማ አገር ውስጥ ሁላችሁም እንድትገቡ አደርጋለሁኝ። ለምን? ተዋበ من عند الله ባበረከታችሁት አገልግሎ ከጌታችሁ በተሰጣችሁ ወረታ ይላል ማለት ነው። ሁላችሁም መስራታችሁ እንጂ ጾታችሁ ምንም ልዩነት አያመጣም። ወላሂ ዐንደሁ ሑስኑ الثواب አላህ Subhanahu Wa Ta'ala ከሱ ዘንዳ ያማረና የተዋበ መልካም ወረታ አለና ለደጎች እናንተ ሴቶችም ሆነ ወንዶች የፈለገውን ብትሆኑ በስራው ላይ እስከተሳተፋችሁ ድረስ በውጤቱም ላይ እንደዛው ተሳታፊዎች ናችሁ እንጂ አንዱን ከሌላው ነጥሌና ገንጥሌ አላየውም ሲል ምላሽ ሰጠ። እና አሁንም ያለው ይሄ ነው። ለሰራ አላህ Subhanahu Wa Ta'ala ለሁሉም ተገቢ ዋጋውን እንደሚሰጠው ነው። ወሰለላሁ ዐለይሂ ወሰለም አለ ነብዩ ኢላሊካ።